አሁን በኋላ ግን ዝም አልልሽም።
ምንድን ነው የምወርደው?
ከእናቴ ራስ ውረጅ ብዬሻለሁ።
ኤርሚ፣ ኧረ በእግዚአብሔር ኤርሚ፣ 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 ኧረ
የማን ሚኪ ነው? ሂድና እዛው ከሚኪ ጋር እንትን በል። ሂድ ውጣ ከቤቴ።
ይኸውልዎት፣ ተረጋጉ ወይዘሮ ሰናይት።
በሕግ አምላክ ና ውጣ። ያ ወሬኛ፣ የአንተ ቢጤ ወሬኛ፣ ይሄ ለቃቃሚ መንደሬ። ይሄ መንደር
ነፃነት ተብዬ ወጥቻለሁ። እሺ።
በብር በጉቦ እናውቃለን፣ ብዙ ነገር እናውቃለን እኮ እኛ።
ይህቺ ሴትዮ
ና ና ና ና ና፣ አንተ ውጣ ውጣ። ስለዚህ እያመኑ ነው፣ ይሄን ሁሉ ማድረጎትን እያመኑ ነው።
እቺ መዥገር እናቱ ናት ለዚህ ውስጥ የዳረገች።
እናቴ ራስ ውረጅ ብዬሻለሁ።
ምን ራስ አላት? ራስ የላችሁም ሁለታችሁ። ስለዚህ አሁን አንተ ከመንገዴ ላይ ዞር በልልኝ። እንዲህ አንጀቴ እንደተቃጠለ አንጀቷን ሳላቃጥላት አልቀርም። እኔ ነኝ የማውቀው። አንተ ወሬኛ መጣ፣ ነገሩን ወዲህ ወዲህ ያደረክና ከእስር ቤት አስፈታሁ። ቀራጭ ቅረጽ በደንብ። እዛ ቂሊንጦ ነው የት ነው የሚባለው እስር ቤት ነው ማስወረውርህ። ሁለት ወሬኞች አለ ወሬ ስራ የሌላችሁ።
አፎሚያ ላይ ክስ ተመስርቶባታል።
እንዴ ልጄን አውጣት ከዚህ ውስጥ።
ወይዘሮ ሰናይት።
ልጄን አውጣት ነው የምልህ።
ወይዘሮ ይልቀቁኝ።
ልጄን አውጣት ነግሬሃለሁ። ልጄን አውጣት።
እርስዎ ደግሞ ሲኦል ነው የሚገቡት።
ማ?
ሲኦል።
አይ፣ የአሁኑ ኑዛዜ ሲነበብ ለእሷ 70% ለእኔ 30%።
አንቺ መጥፎ መሆንሽን ስላወቀ ነው።
ደግ አደረገ።
እንደዚህ አይነት መጥፎ ልብ ያለሽ ጭራቅ የሆንሽ ሴትዮ ስለሆንሽ ነው እንጂ የኔ እናት ይኸው ከእርሱ በስንት እጥፍ እንደምትሻል ያውቃሉ።
አይ። ምን ትሻላለህ? ብትሻልማ ታሳድግህ ነበር።
ችግር የለም።
አሁን ባናት ላይ ይሄ ሲሆን አያናድድም? አንተ ብትሆን እናንተ ብትሆኑ ገና አርባውም ሳይወጣ ነበር የምትደባደቡት የምትገዳደሉት። እኔም ይሄ ሆኜ ነው። ምን ይደረግ፣ አንተን ወሬኛ አንተ መተን እንጂ ያሰብኩት ሁሉ ደህና ተፈጽሞ እዛ እስር ቤት ተወርውሮልኝ ነበር።
ሰላም ውድ የሚኪ ሾው ዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? እኔ ኤርሚ ነኝ። እንግዲህ መጥቻለሁ። ከ2 ቀናት እስር ባላጠፋሁት ወንጀል እንግዲህ እንዳያችሁት ለ2 ቀናት ያክል እስር ቤት እንግዲህ ታስሬ ነበረ። እግዚአብሔር ይመስገን፣ ክብር ለመድኃኔዓለም ለድንግል ማርያም ልጅ ይሁንና በነፃ ተለቅቄያለሁ። ቢሆንም ግን ባላጠፋሁት ቀናት 2 ቀን ባላጠፋሁት ወንጀል 2 ቀን እስር ቤት ቆይቼ ነው የወጣሁትኝ። የራሴ ቤተሰብ የምላት እንደ እናቴ የምቆጥራት አክስቴ ናት። እንግዲህ ይህም ሁሉ ነገር ያደረገችው እንግዲህ ምን ምን አስባ ምን ፈልጋ እንዳደረገች እንግዲህ እስካሁን ግልጽ አልሆነልኝም። አሁንም እንግዲህ ከሰዓታት በፊት ነው የወጣሁት። እንደወጣሁ ወዲያውም ወደዚህ ነው የመጣሁትና ያለውን ነገር ሁሉ እንግዲህ ካሁን ጀምሮ ሙሉ ስራዬን፣ ሙሉ time ኤን፣ ሙሉ focus ኤን እዚህ ላይ አድርጌ እንግዲህ ይህንን ወንጀል ማን እንደጠነሰሰው፣ ማን እንዳደረገው፣ ሌባው ማን እንደሆነ እስከማገኝ ድረስ መቼም እረፍት አይኖረኝም። እንቅልፍ የሚባል ነገር አይኖረኝም። በነገራችን ላይ ሚኪም እዚሁ ቅርብ ነው ያለው። አክስቴ ቤት ከመግባታችን በፊት እንግዲህ እስኪ ከእሱ ጋር ደግሞ አንዳንድ ነገሮች ማውራት ስለፈለግኩኝ እስኪ እሱን የምናውረውና አንዳንድ ነገሮችን ማናገር ስለምፈልግ ነው። ቤተሰቦች፣ ሚኪ በጣም ብዙ ነገር ነው ያደረገልኝ ከካሜራ በስተጀርባ። በጣም ለእኔ ሲል ያልገባበት ቦታ የለም፣ ያላረገው ነገር የለም። ብዙ ስራዎች አሉበት ታውቃላችሁ። በጣም busy የሆነበት case ኦች አሉበት። ግን ያም ሁሉ ነገር አቁሞ ሁሉንም ነገር ትቶ ነው እንግዲህ እኔን ለማስፈታት ከታሰርኩበት ሰዓት ጀምሮ አይታችኋል። ቤተሰቦቼ መጥተው ቀረጻ ላይ ያለ ነው ፖሊሶች ወሰዱኝ። ከዛ ሰዓት ጀምሮ እንግዲህ ካሜራማኖች ደውለውለት እኔን ለማስፈታት በጣም ብዙ ነገር ሲሯሯጥ ነበር። እስር ቤትም ሁለት ሶስቴ እንግዲህ በቆየሁባቸው ሰዓታት እየመጣ እንግዲህ ሲያወራኝ ነበርና በጣም ላመሰግነው እወዳለሁ። እናንተም አመስግኑልኝ። አሁን እስኪ ሚኪን እናዋራውና ወደ አክስቴ ቤት እንገባለን። ውድ ቤተሰቦቼ እንግዲህ ሚኪ አጠገቤ መጥቷል። ሚኪ እንግዲህ ካለ ሰዓት ላጣብ እንግዲህ ስለመጣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ያው እኔም ብዙም አልይዝም፣ ብዙ ስራዎች እንዳሉ ባውቃለሁ እና አንድ 5 ደቂቃ እንድነጋገር ስለፈለግኩ ነው።
እሺ መልካም። በዚህ አጋጣሚ እንግዲህ መላው የጎጆ ቲዩብ እና የሚኪ ሾው ዩቲዩብ ቻናል ተከታታዮቻችን እንግዲህ በጣም እናመሰግናለን። ውድ ቤተሰቦች ላረጋችሁልን ነገር በሙሉ። እንግዲህ ኤርሚ በሰላም ወደ ቤቱ መጥቷል። እንግዲህ ሲፈታም ጀምሮ ተቀብለነዋል ያለውን ነገር። አሁን ላይ በጥሩ አቋም ላይ ነው ያለው። እንግዲህ እዛ ያው እንዲህ እንዲህ ነው አንላችሁም፣ ትንሽ ደባሪ ነገሮች ነበሩም እስር ቤት፣ እንዲህ እንዲህ ነው ማለት አልፈልግም። እኔም እንግዲህ እዚሁ ከዚህ ሰፈር አንድ 45 50 ደቂቃ አካባቢ የሚወስድ ቦታ ላይ አንድ ጉዳይ ስላለች ነው። እኛ ሰፈር የሰፈር ስም መናገር አንፈልግም። ውድ ቤተሰቦች እንግዲህ ኤርሚ ደስ ብሎኛል። ወደ ወይዘሮ ሰናይት ቤት በምትሄድበት ጊዜ ጥንቃቄ አድርግ፣ ራስህን ጠብቅ። እንግዲህ ምንድነው ኤርሚ፣ እነዛ ጋርዶች ዝም ብለው አይደለም የተመደቡልህ ኤርሚ። ሁሌ የምለው ነገር ራስህን ጠብቅ፣ በሁለት እግር ቁም። ግን መዘንጋት የሌለብህ ነገር ቪዲዮ በምሰራ ጊዜ መዘንጋት የሌለብንም ነገር ሁሌ ተመልካቾችህን አክብር፣ እንደምትወዳቸው ፍቅርህን አሳይ። ለምን እንዲህ እንደምልህ ታውቃለህ? እነሱ የማዳም ቅመሞች፣ በመላው ዓለም የሚገኙ ዲያስፖሮች፣ ውጭ ሀገር የሚገኙ ሰዎች ያንተን ቪዲዮ የእኛን ቪዲዮ በሚያዩበት ጊዜ ጥሩ ነገር ነው ለአንተ የሚመኙት። እንደ እናት፣ እንደ እህት፣ እንደ ወንድም ነው የሚጨነቁልህ። ስለዚህ እነሱን ያላከበርክ፣ እነሱን ያላመሰግንክ ማንን ልታመሰግን ነው? ማመስገን አለብህ። በእውነቴን ነው የምልህ። በዚህ በሚኪ ሾው ቻናል ላይ ጋዜጠኛ ሆነ ከአሁን በኋላ የሚቀጥሉትን ጊዜዎች የምቀጥለው አንተ ነህ። ከስንት አንዴ ካላስፈለግኩ በስተቀር ራስህ ነው የምትሰራው። ራስ ደግሞ ሌሎች ልጆችንም ደግሞ እንደዚህ ወደ ሚዲያው የማምጣት ነገር ራስ create ታደርጋለህ። ገብቷል ኤርሚ? መጠንከር አለብህ። የማዳም ቅመሞች፣ አረብ ሀገር የሚገኙ እህቶቻችን፣ አውሮፓ የሚገኙ እህት ወንድሞቻችን፣ ዲያስፖራዎች፣ ኢትዮ ኤርትራውያን፣ ኢትዮ አሜሪካውያን፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሙሉ ለእናንተ ትልቅ ክብር አለን። በጣም እናመሰግናለን። አንዳንድ ተመልካቾች አሏችሁ፣ ስማችሁን ራሱ አሁን ብናነሳ ደስ ይለኛል፣ ግን ትንሽ በቁጥር ወይ list ጽፈን ካልሆነ ያምታታኛል። እኔ እንጃ ሳታክቱ comment ታደርጋላችሁ። እግዚአብሔር ባላችሁበት እንግዲህ ይጠብቃችሁ፣ ለሀገራችሁ በሰላም እንድትበቁ ያርጋችሁ። እንጀራችሁ በቃ እኔ እንጃ፣ እኔ ያው እናንተን የምመርቅ ሆኜ ሳይሆን ግን እኔም ከአቅሜ ለእናንተ ጥሩ ነገር መመኘቴ ነው። እግዚአብሔር እንግዲህ ባላችሁበት ይጠብቃችሁ ነው የምለው። ኤርሚ እንግዲህ እኔ ሁሌም የምለው ነገር ምንድን ነው? ቅድሚያ ለእነሱ ስጥ። መጀመሪያ እነሱን እንትን በል፣ እነሱን አመስግን፣ እነሱን ተንከባከብ።
አዎ ሚኪ እውነትህን ነው። እንግዲህ ውድ ቤተሰቦቼ፣ የሚኪ ሾው ዩቲዩብ ቻናል ቤተሰቦቻችን፣ ተመልካቾቻችን፣ እንግዲህ ላጠፋሁት ሁሉ አፉ በሉኝ እና የእናንተ view የእናንተ comment ነው እንግዲህ እኛ የሚያበረታታን። ያው ታውቃላችሁ በየስራችን ላይ የሚገጥመንን ችግሮች በቤተሰብም በተለያዩም ነገሮች ላይ እንደዚህ አይነት case ኦች በምንይዝበት ጊዜ በጣም ብዙ ተስፋ የሚያስቆርጡ ነገሮች ይፈጠራሉ። የተለያዩ ጉዳቶች ይደርሱብናል። ግን ደግሞ የእናንተ comment ኦች፣ የእናንተ ማበረታቻዎች፣ የእናንተ መከታተል ነው እንግዲህ እኛን እያጠነከረን ያለውና እናንተም አትዘንጉ። እንደተለመደው እንግዲህ ቻናላችንን subscribe፣ like እንዲሁም comment እያደረጋችሁ እንግዲህ ከጎናችን መሆናችሁን አሳዩን። በጣም እናመሰግናለን። በጣም እንወዳችኋለን።
ኤርሚ እንግዲህ ይቅና፣ መልካም እድል ነው ምለው። ጀገን በል እስቲ አንዴ ውድ ተመልካቾች፣ ኤርሚያስ ጀግና ወንድማችን በርታልን፣ እንወዳለን ብላችሁ comment ላይ ጻፉ። ኤርሚዬ እንግዲህ ራስን ጠብቅ፣ እኔም ልሂድ ወደ ጉዳይ።
ሚኪዬ ስለመጣ በጣም አመሰግናለሁ። መልካም ቀን ይሁንልህ። እሺ ወንድሜ።
ሰላም።
እሺ፣ አመሰግናለሁ። ይኸውልዎት ወይዘሮ ሰናይት፣ ምንም መጮት ከዚህ በኋላ ምንም የሚፈይደው ነገር እንደሌለ የገባሁት ይመስለኛል። ስለዚህ
ይገባኝ ሌባ መለቀቁ ገባኝ። በቃ ከዚህ
ሌባ ብላዎቹ ከሰሳችሁ፣ እርሱም ልጆት
አዎ፣ በቃ። ከሰስን፣ እጅ ከፍንጅ ተያዝክ።
ተጣርቶ ሁሉም ነገር ተጣርቶ እንግዲህ ይኸው ነፃ ነህ ተብዬ ወጥቻለሁ። እሺ።
በብር በጉቦ እናውቃለን፣ ብዙ ነገር እናውቃለን እኮ እኛ።
ይኸውልሽ ብዙ ነገሮች ላጣርቼ ነው የመጣሁት። አሁን ያቺ ልጆትን ጥሩልኝና እሷንም ማዋራት ነገር አለ።
እሷንም የማታዋራት ምንም ነገር የለ፣ ከአንተ ምንም ጉዳይ የላትም። ሁሉን ነገር አንተ ጥንቅቅ አድርጋ አራግፋ ነግርሃለች። በቃ ከእሷ ጋር ምን ጉዳይ አለ?
እሱ እንኳን የተውት እንኳን ለእኔ ለእርሱም አልነገረችውትም።
ምንድን ነው የማትነግረኝ? ነገር ፊት ለፊቴ እኮ ነው የነገረች። ያንተን ወንድምነት ሰርዤዋለሁ።
ይኸውልዎት።
እሱማ ከሃዲ ነህ፣ በልቶ ከዳተኛ ነህ። ምን ይሄን ብትል ምንም አይደንቀኝም። ከሃዲነት እኮ በሌብነት ታወቀ። በቃ።
እኔ ኤርሚያስ ላይ ከሃዲ?
አዎ ያው አጎታቸው የላከላቸውን ስልክ አይደል ብድግ አድርገህ ሄደህ ልጄን እንዲያሳመምካት ራሷን።
ልጆት ይኸውልዎት በራሷ ስራ ነው የታመመችው፣ በራሷ ኃጢአት ነው የታመመችው። እሺ እንጂ በእኔ በኤርሚያስ
ንስሐ አባቱ ነና፣ ይሄ ነው የቀረ። ንስሐ አባት ሆነን እንዴ?
ይኸውልዎት ወይዘሮ ሰናይት ተረጋጉ።
እስቲ ንገረኝ።
ልጆት ይሄ አሁን የወጣሁት ብቻ አይደለም ልጆት ጉድ ያለባት ሌላ ብዙም ነገር አለ።
ምንድን ነው ተረጋጉ። ምንም ጉድ የለባትም ይሄ ልጅ።
መጀመሪያ ይሄን ጉዳይ ልፍታውና የእርሶን ልጅ ደግሞ እናያታለን።
ያለች ጽድት ያለች
እስኪ ቀስ ብለን።
ምን ታያታለህ? ምን ታያታለህ? ስታያት ኖራል። አሁን ደግሞ ምን ልታረጋት ነው?
እና ደግሞ ባልደረቤ ሚኪ እዚህ እንደመጣና አንዳንድ ነገሮች እንዳወራችሁ ሰምቻለሁ።
ያ ወሬኛ፣ የአንተ ቢጤ ወሬኛ፣ ይሄ ለቃቃሚ መንደሬ፣ ይሄ መንደር ከሴት ጋር እየዞረ ቡና የሚጠጣ የሚመስል ንግግሩ ሁሉ የማያምር አንድ ናችሁ ሁለታችሁ።
ይኸውልዎት ስድቡን ያቁሙ፣ ስድቡን አቁሙ። ወይዘሮ ሰናይት
ወረድሳ አንድ አንድ ሁለታችሁ አንድ አይነት ጥሩ ጓደኛ ተገናኝታችኋል። የአንተ ቢጤ መንደሬ ነው እሱ።
ይኸውልዎት ስድብ ራሱ እንደሚያስቀጣ ያውቃሉ።
የምንድን ነው ስድብ? ቤቴ ላይ መታችሁ እኮ ነው። ቤቴ አልመጣሁ አልደረስኩብህ አደል እንዴ? ደግሞ በቤቴ መተህ ልታስጠነቅቀኝ ልታስፈራራኝ ትሞክራለህ። ደፋር።
ቤቱ የእርሶ ነው እርግጥ ነው።
አዎ ቤቴ።
ግን ደግሞ ስለ ጉዳዩ ንገሩኝ። አሁን በትክክል ንገሩኝ፣ ማን እንደዚህ እንዳደረገ ማን እንደወሰደው እርግጠኛ ነኝ ልቦናዎት ያውቃል።
ምንድን ነው የምን ጉዳይ ነው የምነግርህ? የምን አንተው ነው የወሰድከው ስል ምንድን ነው ልቦና የሚያውቀው? ከአንተ ውጭ የማውቀውም የለ። ከሰዓቱና ከጊዜው ጋር የተገጣጠመ አንተ ስትወጣ ወዲያው መጥፋቱ አንተው ነህ ሌባው። ሌላ ምን አለ? አንተው ራስህ።
ጥሩ። አሁንም ባሉበት ድርቀት ላይ ነው ያሉት ማለት ነው።
አዎ ታዲያ ያው እኮ ተነጋገርን። ልጄን ባለችበት ሸኝቼ ስመለስ አጣሁት አለች። ስለዚህ ሰዓቱና ጊዜው ተገጣጠመ። ከአንተ ውጭ የገባ የለም። ሌባ በማስጠንቀቂያ አይሰርቅም። ተደብቀ ሰረክ፣ ሌባ ነህ። በቃ
እኔ ልጆትን ራሱ አላምናትም ያውቃሉ ወይዘሮ ሰናይት።
እመናታ ሌባ ድሮስ ሌባ እናት ልጇን አታምንም ይባላል።
ልጆት ራሱ
ለራስን ያላመንክ እኔን እንዴት ልጄን እንዴት ታምናለህ?
አባባሉን ተውት፣ እሱ ምንም አያደርግልንም።
አይ በቃ እኮ ይኸው ነው።
ልጆት እንኳን ለእኔ ለእርሱም እንደማትታመን ያውቁታል እኮ።
ድሮስ ምንም ችግር የለ። እኔ ምንም በልጄ አንድ ነጥብም የለብኝም።
እሱ የእርሱ አመለካከት ሊሆን ይችላል።
አንድ ቅሬታ አሁን ይሄ ስለተባልክ እኔና ልጄ ልታጣላ መተህ ነው? ሂድና እዛ መንደር ለመንደር ከዛ ወሬኛ ጓደኛ ጋር መንደር ለመንደር እየዞራችሁ አውሩ ወሬኞች ከነ ጓደኛ።
እኔ እናንተ የእናንተ መጣላት ለእኔ ምን ጥቅም አለው? ንገሩኝ እስኪ። አሁን ልጆትን ጥሩልኝና
ምንም የለችም፣ ትምህርት ቤት ሄዳለች።
እሱ የእሷን ትምህርት ቤት ይተውት፣ እዛ ጎረምሳ ዋጋ ትሆናለች አሁን የሄደች።
ትሁን ደግ አረገች። ምን አገባ ጊዜዋ ነው።
ስለዚህ ልጆትን ይጥሩልኝ፣
ከትምህርት ቤት ነው ትጠራለህ?
በራሷ ፍቃድ ትምጣ። ካለዛ ግን እኔ ራሴ ሄጄ የማደርገውን አደርጋለሁ።
ትምህርት ቤት ናት። ውይ ትምህርት ቤት ናት። አማርኛ አትገባ አይገባም። መግባቢያ መሰለኝ አማርኛ ቋንቋ።
ደውሉላት፣ እስከምትመጣም እዚህ መጠበቅ እችላለሁ።
ለምን እደውላለሁ? አልደውልም፣ አልደውልም። ለምን ትማር ትምህርቷን። ለምንድን ነው የምትደውለው? ትምህርት ቤት እኮ ሄደችው እንደ ቡና ጠጪ ልትወጣ ልትገባ አይደለም፣ ቀጥ ብላ ልትማር ነው። ለምንድን ነው የምጠራት?
ለዛ ነዋ አርግዛ ስታስወርድም ትምህርት ቤት የነበረች።
ደግ አደረገች። ይሄ ሁሉ አሁን እኔ እና እሷን ለማጋጨት ሌብነት ስለታወቀ እኛ ምንም እናት ነኝ እሷም ልጅ ናት። አለቀ በቃ ይኸው ነው።
እሱ የእናንተ ችግር ነው።
በቃ አዎ
እናትም ልጅ መሆናችሁ እኔ የሚመለከት ነገር የለው ከዚህ በኋላ። እኔ አሁን የምፈልገው የዚህ የስልክ ሌባ ማን እንደሆነ ማወቅ ብቻ ነው።
አንተ ነህ። እስካሁን የምናውቀው አንተ መሆንህን ነው።
እሱን ተውት፣ ችግር የለም።
በቃ ለምን እተዋለሁ?
ግን ልጆትን ጥሩልኝ። ካለበዛ ግን እኔ የራሴ ትምህርት ቤት ሄጄ ወስዳታለሁ።
ትምህርት ቤት ሄዳለች። ሂድ አምጣት፣ ሂድ ካስገቡ ሂድና ሞክር።
እሺ ካሜራማኖች፣ አሁን ለሚኪ ትደውሉለታላችሁ። እዚህ ይምጣና ለሶስት እናወራለን።
የማን ሚኪ ነው? ሂድና እዛው ከሚኪ ጋር እንትን በል። ሂድ ውጣ ከቤቴ ናውጣ፣ በህግ አምላክ ናውጣ፣ ናውጣ ነው የምልህ።
ይኸውልዎት ተረጋጉ ወይዘሮ ሰናይት ቁጭ በሉ። እኔ የትም አልሄድም።
እንዴ ውጣ!
ተረጋጉና ቁጭ በሉ። መጀመሪያ
ቤቱ እኮ የኔ ነው። ቤቱ ንብረቱ የኔ ነው። ሂድ ውጣ። ደግሞ ባሳድር አዎ በቃ ምን ሊሆን ይችላል?
ይኸውልዎት ቤቱ የእርሶ ሊሆን ይችላል። ተረጋጉ ግን
አንተን የሚያህል ወደል ጎረምሳ ያሳደገ ቤት እኮ ነው።
ይኸውልዎት እኔ የሆነ ነገር ሳላገኝ ከዚህ ቤት አልወጣም።
አሁን ውጣ፣ ውጣ፣ በህግ አምላክ ውጣ ብያለሁ።
ቁርጡን ይውቀት።
ውጣ።
በጭራሽ አልወጣም። አሁን ቁጭ በሉና በትክክል እናውራ።
ነግሬሃለሁ።
ካሜራማን ደውልለት ለሚኪ።
ምንድን ነው የሚደውለው?
እሱ የሚመጣ እዚህ ያወራችሁትን ነገር በግልጽ እናወራበታለን።
አንድ እንዳይመጣ እዛው ሂዱና መንደር ለመንደር አውሩ። ወሬኞች፣ ከወሬ ሌላ የምታውቁት ነገር የለም።
ችግር የለውም፣ ወረኞች ነን። ግን ደግሞ ይሄን ነገር እውነቱ ሳላቅ ከዚህ ቤት አልወጣም።
ወሬኞች ናችሁ። አዎ
ቁርጡን ይወቁት።
ነግሬሃለሁ። ክብርህን ጠብቀህ በሰላም ውጣ ነው የምልህ። እምቢ ካልክ አስፈላጊው እርምጃ ሁሉ ሊወሰድ ይችላል። አዎ አዎ፣ አንተ የሄድክበት አቅጣጫ እኔ መሄድ አያቅተኝም።
የፈለጉትን ማድረግ ይችላሉ።
ሁሉም ነገር መሄድ ይችላል።
ይሂዱ። እዚህ ቁጭ ብዬ የሚያደርጉትን አያለሁ። እሺ ውድ ቤተሰቦቻችን እንዴት ናችሁ? እንግዲህ ከተወሰኑ ደቂቃዎች በኋላ እንግዲህ ሚኪም እንግዲህ መጥቶልናል። ሚኪ እንግዲህ በጣም ይቅርታ፣ ያው ስራ እንዳለ ካውቃለሁ፣ ግን ደግሞ እዚህ ትንሽ አለመግባባትም ተፈጥሯል ከአክስቴ ጋር እና ባለፈው መተክ አንዳንድ ነገሮች እንዳወራችሁ ሰምቻለሁ እና ለዛ ስላስፈለግከኝ ነው። ያው ስራ እንዳለ ካውቃለሁ እና ብዙም time ን አልሻማም እና አንድ ደግሞ ወደ ጉዳያችን ከመግባታችን በፊት መናገር የምፈልገው ነገር ሚኪ በጣም ላመሰግን እፈልጋለሁ። ማለት በዚህ 2 ቀን ውስጥ እስር ቤት በነበርኩበት ቀን ውስጥ እኔን ለማስፈታት ብዙ ነገሮችን አድርጋል። በጣም ብዙ ቦታ ስትሯሯጥ ነበር። ሙሉ በሙሉ በሚባል ሁኔታ የራስን ስራዎች pause አድርገህ እንግዲህ የኔ ጉዳይ ላይ አተኩረህ እንግዲህ የምትችለው ሁሉ ነገር አድርገህ አስፈትተኛልና የምር በጣም ላመሰግን እፈልጋለሁ ሚኪ፣ በጣም አመሰግናለሁ። ወይዘሮ ሰናይት።
እስቲ ከዛ በፊት እኔም ልናገር። ኤርሚ እንኳን ለቤት አበቃ። በዚህ አጋጣሚ ውድ ተመልካቾቻችን እንግዲህ እኔም አንዳንድ ጉዳዮችን አንዳንድ case ኦችን እየሰራው ስለነበር ነው ከኤርሚ ጎን ብሆን በጣም ነው ደስ የሚለኝ። እንግዲህ እኔ በተቸገርኩበት ሰዓት፣ በከፋኝ ሰዓት፣ መከራ ውስጥ ሀዘን ውስጥ በነበርኩበት ሰዓት ከጎኔ ነበር። ከጎኔ በመሆን ብቻ ሳይሆን ህይወቱን አደጋ ላይ ከቶ እንግዲህ እኔን ብዙ ነገር አግዞኛል። ለእኔ ብዙ ነገር አድርጎልኛል። አመሰግናለሁ። እንግዲህ ከእስር ቤትም ሲፈታ እኔና ባልደረቦች የነበረ የተቀበልነው ያው ተገናኝተናል። ከዛ እኔም እንግዲህ መሄድ ወደ ነበረብኝ ጉዳይ ሄድኩኝ። እሱም እንግዲህ አሁን ላይ ያው በቂ ጋርዶችን አስከትሎ ከካሜራማኖቹ ጋር በመሆን እንግዲህ ብቻውን ብዙ ስራዎችን እየሰራ ነው። እንግዲህ ጠንክር ነው የምልህ። ከአሁን በኋላ ደግሞ ብዙ ርቀት ትሄዳለህ ብዬ አስባለሁ። በዚህ አጋጣሚ እንግዲህ አላቅም ከ2 ቀን በፊት ይሁን ብቻ ከወይዘሮ ሰናይት ጋርም እንግዲህ እዚህ በራሳቸው ቤትም ያወራነው ብዙ ነገር ነበር። ያው አንተ አንዳንድ ማታውቃቸውም ነገሮችን ሰምቻለሁ። እኔ ኤርሚ እውነት ለመናገር በተለይ በተለይ ከልጃቸው እስቲ ቆይ ለማለት የፈለግከውን ነገር እንትን በልና ጣልቃ ብገባ ይሻላል።
ማለት ምንድን ነው ያወራችሁት? ማለት እኔ ማላውቀው የተፈጠረ ነገር አለ እንዴ? ወይዘሮ ሰናይት ምን ነው ዝም አሉ? ሚኪ ሲመጣ የቀድሞ መደንፋቱ የት ሄደ?
ምን ልትደበድቡኝ ነው የመጣችሁት? ምን አርጊ ነው የምትሉኝ? ምን ላርጋችሁ የምትሉትም በሉ እዛ መንደር ለመንደር እየሄዳችሁ።
ትልቅ ሰው አንደበድብም።
እንዴ ማን ያውቃል? ማን ያውቃል? ተማከራችሁ የተጠራራችሁበትን አላውቅም እኔ።
ወይዘሮ ሰናይት አሳምረው ነው የሚያውቁት።
ምን አርጊ እንደምትሉኝ አላውቅም።
አሳምረው ነው የሚያውቁት።
ምንድን ነው የማውቀው?
ሁሉንም ነገር እውነታውን።
ምንም የማውቀው ነገር ሌባ መሆኑን ነው የማውቀው። ከዚህ ውጭ የማውቀው ነገር የለም። በቃ ይኸው ነው።
የሚገርም ነገር ስልኩ እንዳልተሰረቀና ይህን ሴራ ሆን ብለው እንዳቀነባበሩት እንግዲህ አፎሚያ ልጃቸው ሁሉንም ነገር ተናግራለች።
ምንድን ነው የምትናገረው? የፈጠራችሁት ነገር እንዳለ እንጂ ምንም የምትናገረው ነገር የለም ከዛ ውጭ።
ቪዲዮ ላሳዩት እንዴ?
የምን ቪዲዮ ነው የምታሳየው?
ዛሬም ቪዲዮ እናሳዩት። ሁሉንም ነገር አፎሚያ ተናግራለች። ሁሉንም ነገር፣ ሁሉንም ነገር። እንግዲህ ምንድን ያለችው አፎሚያ መጀመሪያ ያለችው ስልኩ አልተሰረቀም አይፎኑ። ይህንን ሀሳብ ያመጣው እንግዲህ ፍቅረኛ ተብዬው ዮሐንስ ነው፣ ማን ነው? ጆ ነው ዮሐንስ፣ ጆ ዮሐንስ። እንግዲህ እሱ ቁማር ስለተበላ የሚከፍለው ነገር ስላጣ የኔን ስልክ ተሸጧል ብለን እንደዚህ አይነት ነገር ነው፣ እንደዚህ አይነት ሴራ ነው ያሴር ነው። እንግዲህ እናቴ በዚህ ነገር ምንም የምታውቀው ነገር የለም፣ እሷን ከዚህ ነገር አውጧት፣ የሁሉም ነገር ጠንሳሽ እኛ ነን ነበር ያለችው። ከዛም እኔ ያልጣመኝ ነገር ነበር ኤርሚ ልጁን ይዤው መጣው። ትንሽ እንደ ማስፈራሪያ ነገር አድርሰንበት ነበር። ትንሽዬ ነገር፣ እሱ የሚጎዳ ነገር አይደለም። በጣም የሚያሳዝነው ነገር ሁሉንም ነገር ተናገሩ። የተናገሩት ነገር ደግሞ አፎሚያ ያለችው ነገር አይደለም። ኤርሚ ይሄ ነገር ምን ያክል እውነት ይሁን አይሁን አላቅም፣ ግን አፎሚያ በሞተው አባቷ ስም እየማለችልኝ ነው ይሄን እውነት የነገረች።
ምን አለች?
ኤርሚ ይህ ማለት እውነት የመሆን እድል አለው። I think አባታቸው አርፏል አይደል?
አዎ፣ አባታቸው ቆይቷል ካረፈ። ግን
በሞተው አባቷ ስም እየማለች ይሄ ትክክለኛው እውነታ ነው ብላ የነገረችኝ እውነታ አለ። ያ እውነታ ደግሞ አንተን የሚያስደነግጥ እውነታ ነው። ራስህን አዘጋጅ።
አሁን ከባድ ነገር ውስጥም ልገባ ትችላለህ ኤርሚ።
ማለት ይሄን ያህል እኔ ማላውቀው ምን ነገር ነው?
ለምን እንደዚህ እንዳልኩ ልንገርህ፣ ከልምድ አንጻር ነው እንደዚህ ያልኩ።
እሺ።
ኃይለኛ የቤተሰብ ጸብ ነው። እውነታው የዚህ ሁሉ ነገር ጠንሳሽ እና ፎሚያ ሳይሆኑ አክስት ወይዘሮ ሰናይት ናቸው። ይህ ደግሞ እንዴት እንደሆነ ላስረዳ።
ምንድን ነው የምታወራው?
አድምጡኝ። አፎሚያ እንደተናገረችው ከሆነ ጸቡ ከአንተ ጋር አይደለም ወይዘሮ ሰናይት፣ ከእናትህ ጋር፣ ከእናትህ ከፀሐይ ጋር ነው ጸቡ። ግን አንተን ለመበቀል ነው የፈለጉት በዛ መንገድ።
ማለት ቆይ
200 ሺህ ብር ቀልድ አይደለም። አንድ ሰው 200 ሺህ ብር ሰርቆ እንደ ቀልድ 5 ዓመትም ሊታሰር ይችላል። አንተ ግን ነፃ ወጥተሃል። የወይዘሮ ሰናይት ሀሳብ እንደዛ አልነበረም። እስር ቤት እንድትማቀቅ ነበር። አየህ፣ የዚህ ጊዜ እናትህ ያብዳሉ። እናትህ እንኳን 5 ዓመት 5 ቀን እስር ቤት ብትታሰር ያብዳሉ አያብዱም? ንገረኝ። ጸቡ የተነሳው በሁለቱ መካከል ነው። በእናት ፀሐይ በእናት በወይዘሮ ፀሐይና በአክስት በወይዘሮ ሰናይት መካከል ነው። አፎሚያ የተናገረችው ነገር ምንድን ነው? ጸቡ እንግዲህ ይመስለኛል የሁለቱ አባት የወይዘሮ ሰናይትና የወይዘሮ ፀሐይ አባት ከመሞታቸው በፊት ኑዛዜ አስቀምጠው ነበር። እዛ ኑዛዜ ላይ ደግሞ ውርስን በተመለከተ እንግዲህ ካለኝ ንብረት ወደ 70% ከዛ በላይ የሚሆነው ለልጄ ፀሐይ፣ የቀረው ንብረት ደግሞ ለልጄ ሰናይት ይሁንልኝ ብለው ነበር ያን ኑዛዜ እንትን ያሉት። ከዛ በኋላ ኑዛዜውም ተፈጻሚ ሆኖ ነበር ይመስለኛል። ይህንን ነገር ታውቃለህ። ኑዛዜውን ባታውቅ ግን የንብረት ክፍፍሉን ታውቀዋለህ።
አዎ አውቀዋለሁ። ግን ምንድን ነው የሚያገናኘው? ከዚህ ጋር የሚያገናኘው ነገር አልገባኝም። ምንድን ነው የሚያገናኘው? ቆይ
ምን የማያገናኝ ነገር ከየት ከየት ብለው ነው ያመጣው? እቺ መዥገር የእሱ እናት ቤቱ እንኳን መታ አንድ በስነ ስርዓት አንድ ሳህን እንኳን ፍትፍት ይዛ መታ ጠይቀው አታውቅ። እግሩን እያጠብኩ ቤቴ ውስጥ አስተኝቼ ስጦሮ የነበርኩ እንጂ ነኝ እና
ምን ይሁን ነው የምትይው? ቆይ እዚህ ጋር
እንግዲህ አላውቅም።
ቆይ ቆይ ቆይ። ስለዚህ እያመኑ ነው።
ምን እንዳስነካቸው ይሄ ውርሱን በውርሱ በኩል አዎ።
እያመኑ ነው። ስለዚህ ሁሉን ነገር ፀሐይን ለመበቀል በፀሐይ ልጅ በኤርሚያስ ላይ ያደረጉትን ነገር አሁን እያመኑ ነው አይደለ? ቃል እየሰጡ ነው።
ምን ከየት ከየት እያገናኘኸው ነው?
ከየትም ላገናኘው እውነታውን ነው እያወሩ ያለው ወይዘሮ ሰናይት።
ምን እንዳስነካቸው አላውቅም። እቺ መዥገር እናቱ ለእሷ ሰባ
ስለዚህ አሁን እየተናገርኩ ያለሁት የዚህ ሁሉ ነገር ጠንሳሽ ያ የ200 ሺህ ብር አይፎን ስልክ ጠፍቷል ብለው የጠነሰሱት ሴራ፣ እሱ እስር ቤት እንዲገባ የተደረገው ነገር በእርሱ አማካኝነት ነው ማለት ነው። ስለዚህ እያመኑ ነው። ይህን ሁሉ ማረጎትን እያመኑ ነው።
እቺ መዥገር እናቱ ናት ለዚህ ውስጥ የዳረገች።
እናቴ ራሱ ረጅ ብዬሽ
ምን ራስ አላት? ራስ የላችሁም ሁለታችሁ። ምን ራሴ ላይ
ወይዘሮ ሰናይት እንደዚህ አይነት ጥላቻ ከምን የመነጨ ነው?
በቃ ምን እንዳስነካቸው አባቴን እኔ እየጦርኩት ለእሷ ይሄን ያህል ማውረሱ።
ቆይ አልገባኝም።
አዎ።
እናቴም እኮ ለእሱም ልጇ ነች እና ታዲያ ለምንድን ነው ንብረት ባይሰጣት?
ነው። የጦርኩት እኔ አዋ ምን እንዳስነካችሁ ምን አውቃለሁ።
እሱን ማታላ ነው ሊሉ ነው።
እቺ
ከእናቴ ራሱ ረጅ ብያለሁ አክስቴ። ከአሁን በኋላ ግን ዝም አልልሽም።
ምንድን ነው የምወደው?
ከእናቴ ራሱ ረጅ ብዬሻለሁ።
ኤርሚ፣ ኧረ በእግዚአብሔር ኤርሚ፣ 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 ኧረ
ዝም በይ ብዬሻለሁ።
ሰው ናቸው።
እኔ ባሳደግ እቺ መዥገር እናትህን ብለህ
ኤርሚ። በቃ ለመረጋጋት ሞክር።
ሚኪ ልቀቀኝ። ከዚህ በኋላ ምንም አልፈልግም። አንቺንም ቢሆን አልለቅሽም። እናቴ ብታያት ይሻልሻል።
እንዳትገለኝ አደራህን። አዎ እሱን ነው የምፈራው።
ካስፈለገ አደርጓለሁ። ከእናቴ ራሱ ረጅ ብዬሻለሁ።
ውይ፣ ምን ራስ አላቸው? አንተም ራስ የለህ።
በቃ ሻውን ስራ
ወይዘሮ ሰናይት
አይ አይ፣ ሁለት ጭንቅላት የሌላችሁ።
እናቴ መናገር ካለብሽ ይኸው ታሳስችኛለሽ።
ወይዘሮ ሰናይት እንደዚህ አይነት ነገር አይናገሩ።
ምንድን ነው የማልናገር?
በጣም ከፍተኛ ጥላቻ ነው ያለበት፣ የበታችነት ስሜት። አንድ ጥያቄ ልጠይቆት እስቲ። የእርሱና የወይዘሮ ፀሐይ አባት ኑዛዜውን ሲጽፉ ማን አስገድዷቸው ነው? ያስፈራራቸው አካል የለ። ስለዚህ ኑዛዜ ኑዛዜ ነው።
እንዳስነካችሁ ምን አውቃለሁ? እቺ ጭንቅላተ ቢስ እናቱ ምን እንዳስነካችሁ?
ምንም አንቺ መጥፎ መሆንሽን ስላወቀ ነው።
ደግ አደረገ።
እንደዚህ አይነት መጥፎ ልብ ያለሽ ጭራቅ የሆንሽ ሴትዮ ስለሆንሽ ነው። ለእህትሽ ይህን ያህል ጥላቻ ምን አይነት ሰው ብትሆኝ ነው አንቺ?
እንዳስነካችሁ አላውቅም። እኔ እያበላሁ እኔ እያጠጣሁ ለእሷ ይሄን ያህል
አንቺ ነሽ የምታስነኪው። የእኔ እናት ምንም አታደርግም፣ ታውቂያለሽ። እንደ አንቺ ጭራቅ አይደለችም።
መንደርተኛ ናት። መንደሬ የማዞርበት የማደርስበት።
ያው አሁን ስርዓትሽን ብትይዥ ይሻልሻል።
ምንድን ነው ስርዓት? በቤቴ ልደበድበኝ ነው? ፖሊስ ጠርቼ ነው ድጋሚ ማስይዝህ አንተ ሌባ።
እሱ ፈጽሞ የማይሆን ነገር ነው። ፖሊስ እዚህ ቤት ከመጣ እርሶን ሊያስር ነው። እርሶን ሊያስር ነው። እርሶን ሊያስር ነው እንጂ እኛን ሊያስር አይደለም።
እስቲ እናያለን፣ የሚሆነው እናያለን።
ለሚናገሩ ነገር እያሰቡ እየተጠነቀቁ ነገሮች እየተቀረጹ እንደ ማስረጃነት እየተያዙ ነው።
ለሁለት የመጣችሁ ዘግታችሁ አርዳችሁ ልትሄዱ ነው።
ምን ጊዜ ይጠብቁ።
እኛ እንደርሶ የወሉት ቆሻሻ አስተሳሰብ የለንም። እሺ ሰሚኛለሻ?
ና እና ደብድበኝ ና።
እኔ እንዳንቺ ባለጌ አይደለሁም። በዚህ በዚህ ነው የሚቀሩት። በእናትህ እሺ እንጂ የኔ እናት ይኸው ከእርሱ በስንት እጥፍ እንደምትሻል ያውቃሉ።
ትሻላለህ። ብትሻልማ ታሳድግህ ነበር።
ችግር የለውም። አንተ ቃለ ከእሳቸው ጋር ዝቅ ብለህ አታውራ፣ እኔ አወራቸዋለሁ።
ወይዘሮ ሰናይት ስርዓቶትን ያዙ።
አንተ
ከአሁን በኋላ ስለ እናቴ አንድ ነገር እንዳይናገሩ።
ከእሳቸው የተሻልክ ነው እንጂ መሆን ያለብን እንደሳቸው ትሆናለህ እንዴ ኤርሚ?
አትልም እንዴ? አሰማም እንዴ የሚሉትን?
በቃ ስሜት ይገባኛል፣ ይገባኛል፣ እረዳለሁ። እሺ፣ እሺ፣ ይቅርታ በቃ።
ይህቺ ሴትዮ
ና ና ና ና ና፣ አንተ ውጣ ውጣ።
ልቀቂ፣ ልቀቂ፣ እገላታለሁ ይህቺ ሴትዮ።
በሩን አስወጡት፣ አስወጡት። ውድ ተመልካቾቻችን ኤርሚ ምንም ሊረጋጋ አልቻለም። ልንረዳው ይገባል። ማለት አንዳንዴ እኛ ይህንን ስራ ስንሰራ እንዲህ የማናውቃቸው ሰዎች የተለያየ ነገር ሊናገሩን ይሞክራሉ፣ ሊሰድቡን ወይም የሆነ ነገር ሊያደርሱብን ብዙም አይሰማንም። ግን ደግሞ ከምታውቁት ሰው ሲሆን እንግዲህ ወይዘሮ ሰናይት አክስቱ ናቸው፣ አሳድገውታል። ጭራሽ ደግሞ ከዛም አልፎ እንግዲህ ወይዘሮ ሰናይት የገዛ እህታቸው እንደዛ ሲያንቋሽሹ የኤርሚን እናት እንግዲህ የማይረባ ያልተገቡ ቃሎችን ሲሰነዝሩ ነበር። ያው ይከብዳል። በኤርሚ ቦታ ይህንን ከባድ ነው። እኔ እንጃ ምን እንደምላቸው አላቅም። አይፈረድበትም። እሱ ሌላም ነገር ከዚህም የከፋ ነገር ቢያደርግ አይፈረድበትም። በጣም ከባድ ነው። ቢያንስ እስኪረጋጋ ከአንደኛው ካሜራማን ጋር አስወጥቼዋለሁ። የተወሰነ እረፍት የሚያርግ አየር የሚቀበል ከዛ በኋላ እንግዲህ ስራውን እንዲቀጥል እናደርጋለን። ያው ያለ ነው ያጋጥማል። ውድ ቤተሰቦች አሁን እኔ እንግዲህ እሱ አየር የተወሰነ እስኪቀበል ከወይዘሮ ሰናይት ጋር ቆንጆ ቆይታ እናደርጋለን። ወይዘሮ ሰናይት ምንድን ነው እንደዚህ የስድብ ዲግሪ የስድብ master እንትን መያዝ?
ምን ይደረግ፣ አንተን ወሬኛ አንተ መተህ ነው እንጂ ያሰብኩት ሁሉ ደህና ተፈጽሞ እዛ እስር ቤት ተወርውሮልኝ ነበር።
ያሰብኩት?
አዎ ነበር።
ምንድን ነው ያሰቡት?
በቃ እኔ ነኝ የማውቀው፣ እኔ ነኝ የማውቀው። አንተ ወሬኛ መጣ፣ ነገሩን ወዲህ ወዲህ ያደረክና ከእስር ቤት አስፈታሁ።
እሺ አሁን መጡልኝ፣ ይቀጥሉልኝ።
ምንድን ነው የምቀጥለው? ምንድን ነው የምትፈልገው? በቃ ነገርኩ። የህልሜን አንተ ነህ ወሬ ለቃቅማለሁ ብለህ ለቃቅሞ ያስወጣሁ። አንተንም እንዲሁ ካላረፍክ ቀራጭ ቅረጽ በደንብ። እዛ ቂሊንጦ ነው የት ነው የሚባለው እስር ቤት ነው ማስወረውርህ። ሁለት ወሬኞች አለ ወሬ ስራ የሌላችሁ ሁሉንም ነገር ያሰብኩት እንደው ለመፈጸም ወደኋላ አልልም።
ምንድን ነው ያሰቡት? እቅዶት ኤርሚን እስር ቤት ማስወርወር ነበር።
አዎ እናቱ እንድትቃጠል እንዳቃጠለችኝ እንድትቃጠል ልጇን እስር ቤት ማስወርወር ነበር። በመሀል አስፈታ። አሁንም አይቀርም። አንተንም እሱን ሁለታችሁ ነው ማስወርውራችሁ። እዛ ቂሊንጦ ነው ማን የሚባለው እዛ ታች ይኸው ነው የሚቀረኝ።
እርስዎ ደግሞ ሲኦል ነው የሚገቡት። ሲኦል።
ሲኦል እሱን ንስሐ አባቴ ይንገሩኝ። ንስሐ አባትም መሆን ትፈልጋላችሁ እናንተ ጎበዞች።
ንስሐ አባት ከእዛው እስር ቤት ሆነን አባ ሳሙኤል እስር ቤት ሆነው እንልኩሎታለን። እኛ
ችግር የለውም፣ ግድ የለም። የእናንተ ለራሳችሁ ችግር እናንተ ትወጡ፣ ለእኔ ለራሴ እኔ አስብበታለሁ።
ያስቡበት። ማንን ምን ተማምኖ ነው እንደዚህ የልብ ልብ የተሰማሁት?
እሱ ለአንተ እያማከርኩ አይደለም፣ ለአንተ እያማከርኩ አይደለም።
አሁን
ጉዳይን ራሴ አውቀዋለሁ፣ ራሴ ፈጽመዋለሁ። በቃ
የማይረባ ወሬ የማይረባ ስድድቡን እንተወውና ስለ ሴራው እንዲነግሩ ይፈልጋሉ። ከመጀመሪያ ከሀ እስከ ፐ ያለውን ነገር ሳይጨምሩ ሳይቀንሱ እንዲነግሩ ይፈልጋለሁ።
የደከምኩበትን የአባቴ ንብረት ምን እንዳስነካችሁ አላውቅም። ይሄን ያህል percent ለእሷ እንደተናዘዘ ያችን አትበላትም፣ አፈር ትበላታለች እንጂ ከነ ልጇ።
እንግዲህ ነገሩ ምንድን ነው? መቼስ እህት አለኝ ብዬ ታላቅ እንደመሆኔ ሲቸግራት አትቸገርም ይሄም ልጅ አይርበውም ብዬ ወስጄ አሳድጌው ነው አለ አሳደግኩት ማለት ነው። አደገ፣ ተማረ፣ ጨረሰ፣ እዚህ ደረሰ። አባቴንም በጥሩ አኳኋን ይዤ ስጦሮ የነበርኩት እኔ ነኝ። ይሄ አማረኝ ቢል አቁርቡኝ ቢል ሁሉንም ነገር እኔ ነበርኩ ማሟላው እና እቺ የሆነች የማትደርስበት የሌላት ታናሽ እህቴ መታ ምን እንዳስነካችሁም አላውቅም። በዚህ በመካከል እኔና አባቴም እንደው አንዳንዴ የምንጋጫለን። መታ በሄደች ቁጥር ሁሌ እንጣላለን። መታ በሄደች ቁጥር ምን እንደምትለው እግዚአብሔር ይወቅ። አሁን በዚህ ሁኔታ ላይ እያለን እንግዲህ እሱም ያው ቀኑ ደረሰና አለፈ ማለት ነው። ካለፈ በኋላ አርባውንም ለቀስተኛውንም እንደው በአግባቡ ስሸኝ ኖሬ አርባው ላይ ያው ኑዛዜ ሲነበብ ለእሷ 70% ለእኔ 30% የሚለው በቃ ጭንቅላቴን ነካኝ። በቃ ጭንቅላቴን፣ ምክንያቱም ምን አስነክታው ነው? ከኔ ጋር ሰላማዊ ነው ያለው፣ እኔ ቤት ነው እምጦረው እኔ።
ሀዘን ላይ ሆነው ሲያሳስቡት የነበረው እሱ ነው። የኑዛዜ የውርስ ጉዳይ።
ታዲያ የደከምኩበት ዋጋዬን እንዴት አጣለሁ ነው እንዴ? ዋጋዬስ ምን ያሳዝናል ታዲያ? እኔ በደከምኩበት እሷ ከቤት በሳምንት አንዴ እየመጣች ለምን አይጎዳኝም? ይጎዳኛል። እሱማ ይጎዳኛል። ግን
በአንድ ድንጋይ ሁለት ወፍ ነው። ሀዘኑም እየጎዳኝ ስለ ኑዛዜውም ስለ ውርሱም ላስብ ነው። በጣም ይገርማል።
ምን ይገርማል?
የዘንድሮ ልጅ ይባላል እንጂ በእናንተ ብሷል። ወይዘሮ ሰናይት
እንዴ ለምን ይብሳል? የለፋሁበት እኔ ነኝ። እሷ በሳምንት አንድ ሳህን እንኳን እንጀራ ይዛለት አትመጣም። መታ ወሬዋን አውርታ ወይ እኔ ሄዳ ስትሄድ ደግሞ እኔ እና እሱ እንጣላለን። ምን እንደምትለው አላውቅም። ይሄን ሁሉ እያደረገች እኔ ይሄን ሁሉ እያደረግኩለት ለእሱ ጎንበስ ቀና እያልኩለት ለእሷ ያን ያህል መናዘዙ አንጀቴን ያቃጠለኝ። ምክንያቱም እኔ ነኝ ያደከምኩት። አንድ ቀን እንኳን እስቲ ገላውን እንኳን ልጠብልሽ፣ እስቲ እግሩንም ካልሲውን እንኳን ልጠብልሽ ብላኝ አታውቅም። አሁን ባናት ላይ ይሄ ሲሆን አያናድድም? አንተ ብትሆን እናንተ ብትሆኑ ገና አርባውም ሳይወጣ ነበር የምትደባደቡት የምትገዳደሉት። እኔም ይሄ ሆኜ ነው። ስለዚህ ይሄን ሁሉ ሆነ። በአርባው ላይ ይሄ ኑዛዜ ተሰማ። በቃ ከዛ በኋላ በቃ በጣም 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 ውስጤ እንደው ቁስል አለ፣ ደማ። በቃ እንዴት እንዲህ ሊሆን ይችላል በሚለው በጣም ተናደድኩ። በቃ በዚህ ጊዜ በቃ ምን እነሷም እንዲህ ካደረገች ልጇም ለእኔ ቢያሳድገው የማይበጀኝም በቃ ውስጤ ጥላቻ አደረ። በቃ አስጠሉኝ እና የሁሉ ነገር ተፈጠረ። እንግዲህ ያለው ነገር ለጊዜው ይሄ ነው። ከዚህ ውጭ ምንም ነገር የለም።
ስለዚህ እያሉኝ ያሉት ነገር ምን ያህል እውነት ነው ማለት የኑዛዜ እውነት እንደሆነ አውቃለሁ። ግን ይሄ አታግዝም ምናምን ይሄ ከአባታችሁ ጋር ስላለው relation እሱ አልተዋጠልኝም። እሱ ነገር
እንግዲህ ተዋጠልም አልተዋጠልም እሱ ነው ታሪኩ፣ ይሄ ነው። ከዚህ ውጭ ካለ ምክንያት ለምን ያናደዳለሁ? ለምን እናደዳለሁ? ቀብር ላይ የነበረው እሱም አለ ያው መቼም አያት ነውና እሱም አሳድጎታልና ቤትም የነበረው እሱ ነው፣ ለማረጋገጥ ከፈለክ ማለት ነው። ስለዚህ አሁን አንተ ከመንገዴ ላይ ዞር በልልኝ። እንዲህ አንጀቴ እንደተቃጠለ አንጀቷን ሳላቃጥላት አልቀርም። ምክንያቱም አለ ምክንያት ይሄ ሰውዬ ሽማግሌ ለእሷ ይሄን ያህል ብር አልተናዘዘም። ስለዚህ አይፎኑም ጠፋ ብለን አውቀን እሱን አሳስረን 6 ዓመት 7 ዓመት ቢታሰር ጨርቋን ጥላ ታብዳለች ብለን ነበር። ግን ምን ዋጋ አለው? አንተ እንዲሁ ሜዳ ለሜዳ እንትን ስትል መተህ እንቅፋቱን ገኝ ነገሬን ሁሉ አበላሸብኝ እንጂ ዋጋቸውን እሰጣቸው ነበር። አሁንም አለቃቸውም፣ አሁንም አለቃቸውም። ወደፊትም ቢሆን ጥሩ ነገር አዘጋጅቼ ሁለቱንም ወይ ከምድረ ገጽ እንዲጠፉ ነው ማድረጋቸው።
መጀመሪያ እርስዎ ከምድረ ገጽ እንዳይጠፉ።
እሱን አንተ አይመለከትህም። እሱ አንተን አይመለከትህም።
ይመለከተኛል።
ምን ይመለከትሃል?
ካሁን በኋላ ካሁን በኋላ እዚህ ነገር ላይ እኔም አለሁበት።
ከጠፋውም ጠፋው
ስለዚህ ኤርሚያስ ባስፈለገኝ ሰዓት ውድ ተመልካቾች፣ እኔም እንግዲህ የግል ጉዳዮቼን የግል case ኦቼን ወደዚህ ወደዛ እያልኩ እነሱን ለመጨረስ እየተሯሯጥኩ ስለሆነ ነው። ግን ኤርሚያስ በደወለልኝ ሰዓትና ባስፈለግኩት ሰዓት እንደምደርስለትና በእኔ በኩል የሚፈልገው እርዳታ ካለ ሁሉንም እርዳታ ለመስጠት ዝግጁ ነኝ።
ስንት ብር ነው የሰጠ? ይህን ያህል ስር ስር እያልክ እኔን ግራ የምታጋባኝ ስንት ብር ተሰጥቶ ነው ጉቦ ነው? እኔም ልስጥህ እንዴ ጉቦ?
እርስዎ ስንት ብር ነው ለልጆ ጉቦ የሰጧት እንደዚህ አይነት ወንጀል ልትሰራ?
ምንም አልሰጣት። እሷ የኔ ጉዳይ የእሷ ጉዳይ ነው። ምንም ለልጅ የምሰጠው ነገር የለኝም።
በዚህ አጋጣሚ ወይዘሮ ሰናይት እርስዎ በጣም ማንን ተማምነው እንደሆነ አላቅም። ይህንን ቅድም ብዮታለው። እየተንሳፈፉ ነው፣ አየር ላይ ነው ያሉት። ግን አንድ ነገር ከመሄዴ በፊት ልናገር ሳረሰው እስካሁንም ረሳሁት። እንግዲህ ልጆት አፎሚያ ሁሉንም ነገር ቃል በቃል ስትናገር አይፎኑ የገዛ አይፎኗ እንዲጠፋ በማድረግ ከእናቷ ጋር ያሴሩትን ሴራ ሁሉ ነገር እያንዳንዱ ነገር ተቀርጿል። እንግዲህ ትናንት ተመልካቾቻችን አንድ ጠበቃ አለ ብያቸዋለሁ። የኔም ወዳጅ ነው። ለሱ ጠበቃ ሁሉንም ቪዲዮ ሁሉንም ነገር ሰጥቼዋለሁ። ስለዚህ አፎሚያ ላይ ክስ ተመስርቶባታል።
እንዴ ልጄን አውጣት ከዚህ ውስጥ።
ወይዘሮ ሰናይ
ልጄን አውጣት ነው የምልህ። ልጄን አውጣት ነግሬሃለሁ። ልጄን አውጣት።
ይልቀቁኝ።
እኔ በምንም ቢሆን በልጄ ቀልድ አላውቅም።
ይኸው
ነግሬሃለሁ። እኔ ልጄን አውጣት ከዚህ ውስጥ ልጄን አውጣት። በቃ እኔ እንደው እንዴ ምን አይነት ጉድ ውስጥ ነው የገባሁት? እንዴት አይነት ፈተና ውስጥ ነው የገባሁት?
ከምድረ ገጽ አጠፋቸዋለሁ ሲሉ አልነበር? እኔ በጣም ያሳዝናል።
ልጄን አውጣት በቃ ከዚህ ውስጥ ልጄን አውጣት።
የእርሶም
ልጄን አውጣት በቃ ልጄ እዚህ ውስጥ አውጣት ከዚህ
እርሶም በቅርቡ እስር ቤት ይገባሉ። ግን ልጆት በዚህ 2 ቀን ውስጥ እስር ቤት መግባቱ አይቀርም።
ልጄን አውጣት እያልኩ ነው። አለበለዚያ አውጣ ከዚህ ቤት።
ለምንድን ነው የወንጀሉ ተባባሪ ያደረጓት ልጆን፣ የገዛ ልጆን?
አሁን ልጄን አውጣት እያልኩ ነው።
ይልቀቁኝ።
ልጄን አውጣት ከዚህ።
ምንም የሚፈጠር የሚለወጥ ነገር የለም።
እንደው አለመታደል ነው። እንደው ከዚህ ከተረገመ ቤተሰብ ተፈጥሮ እንደው
ስለዚህ እዚህም ከሆነች እንግዲህ ወይ ነገ ወይ ከነገ ወዲያ ከፍርድ ቤት የመጥሪያ ደብዳቤ ይመጣላታል።
ልጄን አውጣት ብያለሁ። ልጄን አውጣት ከዚህ ውስጥ። እኔን እንደፈለጋችሁ አድርጉኝ። ልጄን ተዋት በቃ።
እርሶ ደግሞ ቀጣይ አንድ ላይ ተያይዛችሁ ትገባላችሁ።
ልጄን ተዋት። ልጄን ተዋት እያልኳችሁ ነው። ልጄን ተውልኝ፣ ልጄን ተውልኝ፣ ልጄን ተውልኝ፣ በቃ ልጄን ተውልኝ። እኔን እንደፈለጋችሁ አድርጉ። በቃ እኔ ጊዜም ደርሷል። እኔ ልጄን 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 ተውልኝ፣ በቃ ልጄን ተውልኝ፣ ተዋት ልጄን በቃ ትውጣ ትግባበት። በቃ አይናችሁን አንሱ ከልጄ ላይ፣ አንሱ ከልጄ ላይ ብያለሁ።
አሁን ስላለቀሱ ምንም የሚለወጥ ነገር የለም። ውድ ተመልካቾች እንግዲህ ካሜራማኖችን ምልክት እያሳዩ ነው። ኤርሚያስ ልግባ እያለ ነው። ኤርሚያስን አናስገባውም። እኛ ከካሜራ ጀርባ መማከር አለብን። ባይሆን የኤርሚያስ እናት ወይዘሮ ፀሐይ እዚህ መምጣት አለባቸው። እንግዲህ ጉዳይ ብለን እስከያዝነው ድረስና እንደ አንድ መርማሪ ይህንን ነገር እያጣራን እያነፈነፍን እየፈለፈልን እስከሆነ ድረስ ትንሿንም ነገር ብትሆን በጥንቃቄ ነው የምንይዘው። ስለዚህ እነሱ በነገሩን ነገር ብቻ፣ ወይዘሮ ሰናይት በነገሩን መረጃ ብቻ ተንተርሰን ነገሮችን ማስኬድ አንፈልግም። ከወይዘሮ ፀሐይም የወይዘሮ ፀሐይንም ቃል መስማት እንፈልጋለን። አንድ መርማሪ እንደሚያደርገው እንግዲህ ነገሩን የሚያውቁም ሰዎች ካሉ ከነሱም ቃላቸውን ለመውሰድ እንሞክራለን። እኔ ከካሜራ ጀርባ ከኤርሚያስ ጋር ልነጋገር። በእርግጥ እኔ busy ነኝ። ይህንን ነገር ኤርሚያስ ነው አሁንም እንዲይዘው የምፈልገው። በራሱ እንዲቆም ፈልጋለሁ። በራሱ ይህንን ነገር ኃላፊነት ወስዶ risk ወስዶ ጠንካራ እንዲሆን ስለምፈልግ ይህን ጉዳይ ራሱ እንዲይዘው ነው የምፈልገው። እስቲ ከካሜራ ጀርባ ላውራና ኤርሚያስም እናት እንዲመጡ ለማድረግ እንሞክራለን። ወይዘሮ ሰናይት
ተዋት ልጄን ተወኝ።
ወይዘሮ ፀሐይን እስቲ ኤርሚያስን አናግረን እዚህ ለማምጣት እያሰብን ነው።
እሱ የራሳችሁ ጉዳይ፣ ግን ልጄን ተዋት። ልጄን ተዋት።
ያሉትን ነገር በሙሉ አንድ በአንድ ወይዘሮ ፀሐይ ፊት ያወራሉ።
ልጄን ተዋት። አወራለሁ። ምን ታመጣለች? አወራለሁ። ምን ይመጣል?
ልጄን ተዋት ለሚለው ነገር ማለት ነው። እሱ የጠበቃውን ስልክ ሰጦታለሁ። እኔ ጉዳዩን አሳልፌ ሰጥቻለሁ። እኔ አይደለም ክስ የመሰረትኩባት አቃቤ ሕግ ነው። አዝናለሁ።
አምስት ጠጥቼ ውለታ የሆነ